ህይወት እንዴት ነው? ክብር ለጌታ ይሁን። ክብር ለጌታ ይሁን። ጌታ መልካም ነው። አሜን። ጌታ መልካም ነው። ኧረ ጌታ መልካም ነው። ጌታ ምንድን ነው? መልካም ነው። ክብር ለጌታ ይሁን። ወገኖች ጌታ መልካም አምላክ ነው። ይኸውላችሁ እግዚአብሔር የሚባል አምላክ አለ። ኧረ ሃሌሉያ! የሰማይና የምድር ጌታ የስታሮች፣ የከዋክብቶች፣ የፀሐይ፣ የብዙ ፀሐዮች፣ by the way ፀሐይ አንድ ብቻ አይደለችም፣ ብዙ ፀሐዮች አሉ። ፀሐይ ምንድን ነው? ፀሐይ ፕላኔት ነው። ይችኛዋ ፀሐይ ለእኛ ስለቀረበች ነው የኛ ፀሐይ ተባለችው። የብዙ ፀሐዮች፣ የብዙ ጨረቃዎች፣ የብዙ ፕላኔቶች ምንድነው ባለቤት። He is the owner. He is the owner. He is the creator። ክብር ለጌታ ይሁን። ይሄ ታላቅ አምላክ ነው። ደግሞ የማን አምላክ ነው? ያንተ አምላክ ነው። ያንቺ አምላክ ነው። የኔ አምላክ። ክብር ለጌታ ይሁን። አያስገርምም? የታላቅ አምላክ ልጆች ናችሁ። አረ ክብር ለጌታ ይሁን። አረ ክብር ለጌታ ይሁን። ኢየሱስ ጌታ ነው። አንድ ጊዜ ዋልማርት ገባሁና size ጊዜ ታውቃላችሁ፣ ሁሉ ነገር በጣም ሰፋፊና ብዙ ነው። Fruit ኦቹ በጣም ብዙ ናቸው። ሙዙ፣ አቮካዶ፣ apple ኦቹ ደግሞ እልፍ ስል የጁስ አይነት ደግሞ እልፍ ስል የተለያዩ ያው product ኦች እና ይሄ ሁሉ የአባቴ ነው ይለኝ ነበረ በውስጤ። ይሄ ሁሉ የማን ነው? የአባቴ ነው፣ የእግዚአብሔር ነው። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ይኸውላችሁ የመላው ዓለም ባንኮች የእግዚአብሔር ናቸው። Company ዎች የእግዚአብሔር ናቸው። ህንፃዎች የእግዚአብሔር ናቸው። የሚታየው የማይታየው የማን ነው? የእግዚአብሔር ነው። ስለዚህ እንደዚህ አይነት ታላቅ አምላክ አላችሁ ወገኖቼ። አሜን። ደስ ይበላችሁ። በጣም በጣም ደስ ይበላችሁ። ክብር ለጌታ ይሁን። ባለፈው ሳምንት ከኢየሱስ ጋር መጣበቅ በሚል ሀሳብ ትምህርት ጀምረን ነበር። ከኢየሱስ ጋር ምን መሆን? መጣበቅ። ከዮሐንስ ወንጌል ምዕራፍ 15 ጀምረን እውነተኛው የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው፣ ደግሞ እናንተ ቅርንጫፎች ናችሁ። ቅርንጫፍ በወይኑ ግንድ ባይኖር ፍሬ አያፈራም፣ እንዲሁም ደግሞ እናንተ በእኔ ባትኖሩ ፍሬ ልታፈሩ አትችሉም በሚል ሀሳብ ማየት ጀምረን ነበር። ዛሬም በዚህ ሀሳብ እንቀጥላለን። ክብር ለጌታ ይሁን። እስቲ ከእኔ ጋር ኦሪት ዘዳግም ምዕራፍ 10 ላይ እናወጣና አንብበን እንጸልያለን። ምዕራፍ 10፣ ዘዳግም ምዕራፍ 10 ቁጥር 12 ጀምሮ አነባለሁ። ዛሬ ደግሞ ያለኝ ሀሳብ ምንድን ነው? ከእግዚአብሔር ጋር መጣበቅ። ያው መልእክቱ አንድ ሆኖ ከእግዚአብሔር ጋር መጣበቅ በሚል ርዕስ ነው ዛሬ የምንማረው። ክብር ለጌታ ይሁን። ከኢየሱስ ጋር መጣበቅ፣ ከእግዚአብሔር ጋር መጣበቅ። ኦሪት ዘዳግም ምዕራፍ 10 ቁጥር 12 ጀምሮ አነባለሁ። እስራኤል ሆይ አሁንስ አምላክህን እግዚአብሔርን ትፈራ ዘንድ በመንገዱም ሁሉ ትሄድ ዘንድ አምላክህንም እግዚአብሔርን ትወድ ዘንድ በፍጹምም ልብህ በፍጹምም ነፍስህ ታመልከው ዘንድ መልካም እንዲሆንልህ ዛሬ ላንተ የማዘውን የእግዚአብሔርን ትእዛዝና ሥርዓት ትጠብቅ ዘንድ ነው እንጂ አምላክህ እግዚአብሔር ካንተ ዘንድ የሚፈልገው ምንድር ነው? እነሆ ሰማይ ሰማያዊ ሰማያትም ምድርም በእርሷም ያለው ሁሉ የአምላክህ የእግዚአብሔር ነው። ብቻ እግዚአብሔር ስለ አባቶችህ ደስ ብሎታል፣ እነርሱንም ወዶአል። ከእነርሱም በኋላ እናንተን ዘራቸውን እንደ ዛሬ ሁሉ ከአሕዛብ ሁሉ መካከል መረጠ። ቁጥር 16 ላይ እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ፣ አሜን። እንግዲህ አምላካችሁ እግዚአብሔር ምንድነው? የአማልክት ምንድነው? አምላክ፣ የጌቶችም ጌታ ታላቅ አምላክ ኃያልም የሚያስፈራም በፍርድ የማያደላ መማለጃም የማይቀበል ነውና እናንተ የልባችሁን በሸለፈት ግረዙ። ከእንግዲህ ወዲህም አንገተ ደንዳና አትሁኑ። ለድሃ አደጉና ለመበለቲቱ ይፈርዳል፣ መብልና ልብስ የሚሰጠው ዘንድ ስደተኛውን ይወዳል። እናንተ በግብፅ አገር ስደተኞች ነበራችሁና ስለዚህ ስደተኛውን ውደዱ። አምላክህን እግዚአብሔርን ፍራ፣ እርሱንም አምልክ፣ ከእርሱም ጋር ምን አድርግ? ከእርሱ ምን አድርግ? እንደገና ከእርሱም ተጣበቅ፣ ከእርሱም ተጣበቅ፣ በስሙም ማል። ዓይኖችህ ያዩትን እነዚያን ታላላቆች የሚያስፈሩትንም ነገሮች ያደረገልህ እርሱ ክብርህ ነው። እርሱ ምንድን ነው? ማን? እግዚአብሔር ምን ነው? ክብርህ ነው። እርሱ እግዚአብሔር ክብርህ ነው። እርሱም አምላክህ ነው። አባቶች 70 ነፍስ ሆነው ወደ ግብፅ ወረዱ። አሁንም አምላክህ እግዚአብሔር ብዛትን እንደ ሰማይ ከዋክብት አደረገ ይላል። እንጸልያለን። እግዚአብሔር እንዲያስተምረን። ሃሌሉያ ሃሌሉያ። አምላካችን እግዚአብሔር ሆይ ቃልህ እንደሚል እንደ ቃልህ አባት ሆይ አንተ የአማልክት ሁሉ አምላክ ነህ፣ የጌቶችም ሁሉ ጌታ ነህ። ታላቅ አምላክ ነህ፣ ኃያልም ነህ፣ ምታስፈራም ነህ። እግዚአብሔር ሆይ የሚመስልህ የለም። አምላካችን እግዚአብሔር ሆይ ታላቅ ነህ። አንተ ኃያል ነህ፣ አንተ ክቡር ነህ። እናመሰግንሃለን። አባት ሆይ እንወድሃለን። አባት ሆይ እናመልክሃለን። አባት ሆይ ከፍ እናደርግሃለን። ለዘላለም ስም እየተባረከ ይሁን። ለዘላለም ክብር ላንተ ይሁን። መሳይ የለህም፣ አቻ የለህም፣ እኩያ የለህም። አንተ ብቻህን ኃያል ነህ። እናመሰግንሃለን። አቤቱ እንባርክሃለን። አቤቱ እንገዛልሃለን። በዘመናችን ሁሉ ክብር ላንተ ይሁን። ሃሌሉያ፣ ኦ ሃሌሉያ። እግዚአብሔር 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 የአብርሃም የይስሐቅ የያዕቆብ አምላክ ዛሬም አምላካችን እንወድሃለን። ቸር ነህና መሐሪ ነህና መልካም ነህና ስም የተባረከ ይሁን። በዚህ ማለዳ ጌታ ሆይ የቃልህ ምንጮች ይከፈቱ። ፈጽመህ በቃልህ ጌታ ሆይ አግኘን። አባት ሆይ በጌታ በኢየሱስ ክርስቶስ ስም እንደገና በሕልውና ረስርሰን፣ በነገር ሁሉ እርዳን። እንወድሃለን። በኢየሱስ ስም ጸለይን፣ አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አምላክህን እግዚአብሔርን ፍራ፣ እርሱንም አምልክ፣ ከእርሱም ምን አድርግ ተጣበቅ። ከእርሱ ተጣበቅ፣ ከእግዚአብሔር ጋር ተጣበቅ ይላል ቃሉ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ አንድ ምክር ልምከራችሁ። በዘመናችሁ ሁሉ ሰው መሆን ከፈለጋችሁ፣ ስኬታማ መሆን ከፈለጋችሁ፣ በዘመናችሁ ሁሉ ወገኖቼ ከእግዚአብሔር ጋር ተጣበቁ። ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ይኸው በዘመናችሁ ሁሉ ከእርሱ ከእግዚአብሔር ጋር ምን አድርጉ? ምን አድርጉ? እስቲ ያችን ቃል በሉኝ please። እስኪ ከፍ አድርጋችሁ፣ እስኪ ከፍ አድርጋችሁ፣ እስኪ ከፍ አድርጋችሁ ተጣበቁ። ከማን ጋር? ከእግዚአብሔር ጋር። ከእግዚአብሔር ጋር ተጣበቁ። ከእግዚአብሔር ጋር ተቀራረቡ።
ከእግዚአብሔር ጋር አብራችሁ ተጓዙ፣ አብራችሁ ሂዱ፣ አብራችሁ ኑሩ። ለምን? እርሱ ምናችሁ ነው? ክብራችሁ ነው። እርሱ ምናችሁ ነው? ሕይወታችሁ ነው። አረ ክብር ለጌታ ይሁን። እርሱ ምናችሁ ነው አለ? ክብራችሁ ነውና። እርሱ ምናችሁ ነው? እስቲ ጌታ ክብሬ ነው በሉ። እግዚአብሔር ክብሬ ነው። ኢየሱስ ክብሬ ነው። ክብር ለጌታ ይሁን። ስሙኝ ስሙኝ፣ ያማረባችሁ ኢየሱስ ስላላችሁ ነው። ኧረ አሜን፣ ኧረ አሜን። Hello፣ ያማረባችሁ የቆነጃችሁ መልካም የሆነላችሁ እግዚአብሔር ስላላችሁ ነው። እርሱ የእናንተ ክብር ስለሆነ ነው። ክብር ለጌታ ይሁን። ሃሌሉያ! ኧረ ሃሌሉያ! ወገኖቼ ኢየሱስ ካላችሁ ክብር አላችሁ። ኧረ አሜን። እግዚአብሔር ካላችሁ ወገኖቼ ክብር አላችሁ። ብትለብሱ ይሞቃል፣ ብትጠጡ ትረካላችሁ፣ ብትበሉ ትጠግባላችሁ። ከማን የተነሳ? ከማን የተነሳ? ለምን? እርሱ ክብራችሁ ስለሆነ። ካልሆነ ግን ይኸውላችሁ፣ ካልሆነ ግን አንድ ሰው ከእግዚአብሔር ከራቀ፣ ከእግዚአብሔር ሕይወት ከወጣ ቢበላ ምን አያደርግም? አይጠግብም። ቢጠጣ አይረካም፣ ቢለብስ አይሞቀውም። ባዶ ሕይወት ይሆናል ማለት ነው። ክብር ለጌታ ይሁን። ቅዱሳን ወገኖች ሆይ እግዚአብሔር ክብራችሁ ነው። ሰማችሁ? እግዚአብሔር ክብራችሁ ነው። ኢየሱስ ወገኖቼ ክብራችሁ ነው። ሃሌሉያ። ይኸው ብር ባይኖር፣ ወርቅ ባይኖር፣ ሀብት ባይኖር ኢየሱስ ካላችሁ ሁሉ አላችሁ። ኧረ ክብር ለጌታ ይሁን። ኧረ በኢየሱስ ስም ክብር ለጌታ ይሁን። እርሱ ክብራችሁ ነው። እርሱም ሕይወታችሁ ነው። እርሱም አምላካችሁ እግዚአብሔር ነው። ሃሌሉያ። ስለዚህ ከዚህ ክብር ከሆነው ጌታ ጋር ምን ማድረግ አለብን? መጣበቅ አለብን። ከሱ ወገኖች ከዚህ ጌታ ጋር መጣበቅ አለብን። ክብር ለጌታ ይሁን። ከእግዚአብሔር ጋር ወገኖቼ መጣበቅ አለብን። ከኢየሱስ ጋር መጣበቅ አለብን። ኧረ አሜን፣ ኧረ አሜን። ምን ማለት ነው ከእግዚአብሔር ጋር መጣበቅ ማለት? ቁጥር 12 ላይ እስራኤል ሆይ አሁንስ አምላክ እግዚአብሔርን ትፈራ ዘንድ በመንገዱም ሁሉ ትሄድ ዘንድ አምላክህንም እግዚአብሔርን ምን ታደርገው ዘንድ ትወደው ዘንድ ትወድ ዘንድ በፍጹም ልብህ በፍጹም ነፍስህ ታመልከው ዘንድ መልካም እንዲሆንልህ ዛሬ ላንተ የማዘውን የእግዚአብሔርን ትእዛዝና ስርዓት ትጠብቅ ዘንድ እንጂ አምላክ እግዚአብሔር ካንተ ዘንድ የሚፈልገው ነገር ሌላ ምንድን ነው? በመንገዱ ትሄድ ዘንድ በስርዓቱ ትሄድ ዘንድ እግዚአብሔርን ትወደው ዘንድ በፍጹም ልብህ በፍጹም ነፍስህ በፍጹም ኃይልህ ምን ታደርገው ዘንድ ትወደው ዘንድ ታመልከው ዘንድ አይደለም የሚለው። ክብር ለጌታ ይሁን። ከእግዚአብሔር ጋር መጣበቅ ማለት ምን ማለት ነው? ምንም ሳናስቀር፣ hello፣ ምንም ሳናስቀር በሙሉ ኃይላችን፣ በሙሉ ልባችን፣ በሙሉ ነፍሳችን ከእግዚአብሔር ጋር መገናኘት፣ እግዚአብሔርን መውደድ ማለት ነው። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። እንዴት? በሙሉ ኃይላችን፣ በፍጹም ልባችን፣ በፍጹም ነፍሳችን ምንም ሳናስቀር ማለት ነው። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ሙሉ በሙሉ Surrender የሆነ ህይወት። Hello፣ ሙሉ በሙሉ total surrender፣ total submission ለእግዚአብሔር፣ ምንም ሳናስቀር፣ ይሄ ለራሴ ሳንል፣ ይሄ ለግሌ ሳንል በሙሉ ለእርሱ የመስጠትና የመስጠት ህይወት ማለት ነው። ክብር ለጌታ ይሁን። ለመሰላችሁ ስለሚያዋጣ ነው። አሜን። እስቲ ነፍስህን፣ መንፈስህን፣ ስጋህን፣ ዘመንህን፣ ኑሮህን፣ ህይወትህን በሙሉ ምንም ሳታስቀር፣ ስሙኒ ሳታስቀር እስቲ ለእሱ ስጥ፣ አስረክብና ካሳፈረ ታያለህ። ኧረ አሜን። አያሳፍርም። ምን አይነት እግዚአብሔር አያሳፍርም። እስቲ ራስህን ጣልበትና፣ እስቲ ራስህን ወርውርበትና ካሳፈረ ታያለህ። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ሙሉ በሙሉ 100% totally የሱ ነው። እኔ እግዚአብሔር ነኝ በሉ እስቲ። እኔ እግዚአብሔር ነኝ። እኔ ኢየሱስ ነኝ። እኔ አምላኬ ነኝ። እኔ ጌታዬ ነኝ። ሃሌሉያ! ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለኢየሱስ ይሁን። አያሳፍርም ወገኖቼ፣ አያሳፍርም። ከእግዚአብሔር ጋር ተጣበቁ። አሜን። ኧረ አሜን። በዘመናችሁ ሁሉ ወገኖቼ፣ በኑሯችሁ ሁሉ ከዚህ ጌታ ጋር፣ ከዚህ ከማይጥል ጌታ ጋር ወገኖቼ ተጣበቁ። አሜን ነው ወይ? ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሌላም ላሳያችሁ ከዚሁ ከዘዳግም ምዕራፍ 11 ላይ ሌላም ላሳያችሁ ከእሱ ጋር መጣበቅ እንዴት እንዴት እንዳለብን ቁጥር 18 ላይ ተመልከቱ። ዘዳግም 11:18። እንግዲህ እነዚህን ቃሎች በልባችሁና በነፍሳችሁ አኑሩ፣ እነርሱንም ለምልክት በእጃችሁ ላይ እሰሯቸው፣ በዓይኖቻችሁም መካከል እንደ ክታብ ይሁኑ። ልጆቻችሁን አስተምሯቸው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም አጫውቷቸው። ቃሉን ተነጋገሩ። እርሷንም እንዲሰጣችሁ እግዚአብሔር ለአባቶቻችሁ በማለላቸው ምድር እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁም ዘመን ይረዝም ዘንድ፣ እንደ ሰማይ ዘመን በምድር ላይ ዘመናችሁ እድሜያችሁ ይረዝም ዘንድ። Wow! በቤትህ መቃኖችና በደጃፍህ በሮች ላይ ጻፈው። ምኑን? ቃሉን በልብህ ጽላት ላይ ጻፈው። 22 ላይ አምላካችሁን እግዚአብሔርን ትወዱ ዘንድ በመንገዱም ሁሉ ትሄዱ ዘንድ ከእርሱም ጋር ምን ታደርጉ ዘንድ? Hello፣ ከእርሱ ጋር ምን ታደርጉ ዘንድ? ከእርሱም ጋር ትጣበቁ ዘንድ። Wow! ከእርሱም ጋር ትጣበቁ ዘንድ ዛሬ ለእናንተ የማዘውን ትእዛዝ ሁሉ ብትጠብቅ ብታደርጓትም ትወርሳላችሁ እያለ ይቀጥላል። ክብር ለጌታ ይሁን። ከእርሱ ጋር ትጣበቁ ዘንድ ይላል። እንግዲህ በዚህ ክፍል ላይ እንደምንመለከተው እንዴት ነው ከእግዚአብሔር ጋር የምንጣበቀው? በቃሉ በኩል፣ በቃሉ በኩል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ለአንተ የማዘውን ቃል በዓይኖችህ ፊት እንደ ክታብ አድርገው እሰረው፣ ደግሞስ እጅህ ላይ እሰረው፣ አንጠልጥለው። ለምን እንዳትረሳ በቤት ደጃፍ ላይ ምን አድርገው? ጻፈው። ከዚያስ በመንገድ ስትሄድ ስትነሳ ተጫወተው፣ ለልጆች አስተምራቸው ይላል። ክብር ለጌታ ይሁን። ምኑ ነው የሚለው? ምኑ ነው የሚለው? ይህንን የእግዚአብሔርን ቅዱስ ቃል። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ወገኖቼ የእግዚአብሔርን ቃል ስትቀመጡ ተጫወቱት፣ ስትነሱ ተጫወቱት፣ በመንገድ ላይ ተጫወቱ። ምን ማለት ተጫወቱ ማለት? አሰላስሉት፣ ተነጋገሩ ማለት ነው። ቃሉ ጨዋታችሁ ቃሉ ይሁን። Hello፣ ንግግራችሁ ቃሉ ይሁን። ስተኛ ተጫወተው። ቀኑን ሙሉ ሮጠህ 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 ወደ አልጋ ከመሄድ በፊት ተጫወተው። ትንሽ ከፍተህ ምን አድርገው? ተጫወተው። ደግሞ ጠዋት ስትነሳ ከሩጫ በፊት ወደ class ወደ ስራ ምናምን ከመሄድ በፊት ተጫወተው፣ አነጋግረው አነጋግረው፣ አንብበው፣ አሰላስለው። እንደ ሰማይ ዘመን ይላል ክፍሉ። እንደ ሰማይ የሰማይ ዘመን እንዴት ነው? በሰማይ እድሜ እንዴት ነው? በሰማይ ረጅሙ እድሜ 10,000 ዓመት ነው አይደል? ወይስ 1 ሚሊዮን ዓመት? ዘላለም። እንደ ሰማይ ዘመን በምድር ላይ ዘመን የልጆች ደግሞ እድሜ እንዲረዝም ምን አድርገው? ይሄን ቃል ተጫወተው ይላል። Hello፣ ልንገራችሁ፣ የእድሜያችሁ ርዝማኔ እጃችሁ ውስጥ ነው ያለው። Hello፣ የእድሜያችሁ ማጠርና መርዘም እናንተ ጋር ነው ያለው። ዘመናችሁ እንደ ሰማይ ዘመን ይረዝም ዘንድ ይሄን ቃል ተጫወተው፣ ጠብቀው፣ ውደደው፣ አክብረው ይላል። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ወገኖቼ ይሄ ቃል ከእጃችሁ አይለይ፣ ከአፋችሁ አይለይ። ኧረ አሜን፣ ኧረ አሜን። እኔ እንደው እንደዚህ ብዬ አስባለሁ። ያው አሁን እውነት ነው፣ ስልኮች ውስጥም አለ Bible ስልክ ውስጥም አለ። ግን ይሄን እንደወረደ ይሄን ቃል ይዛችሁ ብትዞሩ፣ ስራ ስትሄዱ ይዛችሁ ብትሄዱ፣ class ስትገቡ ከመጽሐፋችሁ ጋር ይዛችሁ ብትገቡ፣ መሀል ላይ ምናልባት 5 minutes break ካለ ከፍታችሁ አንድ መስመር ብታነቡ፣ ከፍታችሁ እግዚአብሔር ካንተ ጋር የሚል ቃል ብታነቡ፣ አብሯችሁ ይሄ ቃል ቢሆን አጠገባችሁ ልባችሁም ውስጥ በአፋችሁም ውስጥ ቢሆን አቤት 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 ጠላት ሲቃጠል፣ ሰይጣን ሲያርፍ፣ አቤት አቤት ጠላት ሲፈራችሁ ወገኖቼ፣ ክብር ለጌታ ይሁን። ታውቃላችሁ ይሄ ቃል ያለው ሰው ከባድ ሰው ነው። አሜን፣ ኧረ አሜን። ይሄ ቃል በልቡ በሕይወቱ በአፉ ያለበት ሰው የከበረ ሰው ነው። ከባድ ሰው ነው። የሚያስፈራ ሰው ነው። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ስለዚህ ከእግዚአብሔር ጋር መጣበቅ ማለት ምን ማለት ነው? እንዴት ነው መጣበቅ የምንችለው? ከቃሉ ጋር ስንጣበቅ ነው። ከቃሉ ጋር ወገኖቼ ስንጣበቅ ይሄን ቃል ስንወድና ስናከብረው ያን ጊዜ ወንድሜ ከእግዚአብሔር ጋር መጣበቅ ነው። ለምን እግዚአብሔር ያየው በምንድን ነው? በዚህ ቃል በኩል ነው። ስለዚህ ይሄን ቃል ስትወድ ማን መውደድ ነው? እግዚአብሔር መውደድ ነው። ከዚህ ቃል ጋር ስትጣበቅ ከማን ጋር መጣበቅ ነው? ከእግዚአብሔር ጋር መጣበቅ ነው። ከዚህ ቃል ጋር ጊዜ ስታሳልፍ ከማን ጋር ጊዜ ማሳለፍ ነው? ከእግዚአብሔር ጋር ጊዜ ማሳለፍ ነው። ወገኖቼ ከዚህ ቃል ውጪ ታምራት የለም። Hello፣ ከዚህ ቃል ውጪ ትንቢት የለም፣ ፈውስ የለም፣ ድንቅ የለም። ቢኖር እንኳን ቢኖር ከቃሉ ውጪ ሊኖር ይችላል። ሰይጣን ታምራት አይሰራም እንዴ? አይሰራም? ይሰራል። ግን ቢኖር ከቃሉ ውጪ ካለ አንቀበለው። ለምን? የእግዚአብሔር ቃል ምንድን ነው? መፈተሻ ኬላ ነው። Check point ነው። ቃሉ ፈትሾ መርምሮ ካሳለፈ ያልፋል፣ ደግሞ ካላሳለፈ ይወድቃል። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ወገኖቼ ልንገራችሁ፣ ባካችሁ ረሃባችሁ ቃሉ ይሁን። አሜን። ናፍቆታችሁ ቃሉ ይሁን፣ ቃሉ ይሁን። ምን ይላል? በጣም ደስ ይለኛል። መዝሙረኛው 119 ላይ የሚናገራቸው ቃሎች ሕግህ ቀኑን ሁሉ ምን ነው ይላል? ትዝታዬ ነው ይላል። ቀኑን ሁሉ ሕግህ ትዝታዬ ነው። ደግሞ ብዙ ምርኮ እንዳገኘ ሰው በቃልህ ደስ አለኝ ይላል። ብዙ ምርኮ እንዳገኘ ሰው፣ ብዙ ሀብት እንዳለው ሰው በቃልህ ደስ አለኝ። ሃሌሉያ። ወንድሜ ይሄ ቃል በሕይወት ውስጥ በሙላት ካለ አንተ ባለጸጋ ሰው ነህ። አንተ ሀብታም ሰው ነህ። ለምን? ቃሉ ካለ ባለጸጋ ነህ። ብዙ ምርኮ እንዳለው ሰው በቃልህ ደስ አለኝ። ደግሞ ቀኑን ሙሉ ሕግ ትዝታዬ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኧረ ክብር ለኢየሱስ ይሁን። ከጌታ ጋር መጣበቅ ትፈልጋለህ? ከቃሉ ጋር ተጣበቅ። አሜን። ከቃሉ ጋር ተጣበቅ። ይኸው በቃሉ የሰከረ ሰው፣ በቃሉ ስክር ያለ ሰው፣ የቃሉ ረሃብ የሚያቃጥለው ሰው፣ ቃሉ የሚጠማው ሰው፣ ጭንቀቱ፣ ደስታው፣ ሐዘኑ ሁሉ ቃል የሆነበት ሰው፣ wow! እንዴት ደስ ያሰኛል መሰላችሁ! እንዴት ደስ ያሰኛል! የእግዚአብሔር ቃል ከእጁ፣ ከአፉ፣ ከአንደበቱ፣ ከሕይወቱ የማይለይበት ሰው ብፁዕ ነው፣ የተባረከ ሰው። ያ ሰው የተባረከ ሰው ነው። ወገኖች እባካችሁ I beg you, come back to the word of God. Come back to the word of God. ለምሳላችሁ ይሄ ቃል ሰባት ጊዜ እሳት ውስጥ አልፎ እንደነጠረ ወርቅ ምንድን ነው? የተፈተነ የታመነ ቃል ነው። አንዳች እንከን የሌለበት ፍጹም ቃል ነው። ይህን ቃል ያዙ ወገኖች፣ ይህን ቃል ያዙ። ኧረ አሜን፣ ኧረ አሜን። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። አንድ ጊዜ አንድ አገልጋይ ወደ አንድ ቤተሰብ ጋር ተጋብዞ ሄደ። ተጋብዞ ሄደና